የክብር ኢትዮጵያ የአማራ ተወላጆች ማህበር በአዲስ አበባ በጋይንት ግንባር ለሚገኘው የህልውና ዘመቻ የግማሽ ሚሊዮን ብር ግምት ያለው የሕክምናና የምግብ ነክ ድጋፍ አደረጉም። ድጋፉ ሰራዊቱን የሚያበረታታና የህልውና ዘመቻውንም በፍጥነትና በድል እንዲጠናቀቅ የሚያግዝ ይሆናል ተብሏል። ተስፋ ሞላ።
አሸባሪው የትህነግ ቡድን በሀገር ህልውና ላይ እየፈጸመ ያለውን አደጋ ለመቀልበስ በግንባር እየተዋደቁ ላሉ የቁርጥ ቀን ልጆች በርካታ ዜጎች የተለያዩ የሎጂስቲክስ ድጋፎችን እያደረጉ ይገኛሉ። የክብር ኢትዮጵያ የአማራ ተወላጆች ማህበር በአዲስ አበባ የተለያዩ የሕክምናና የምግብ ድጋፎችን አድርጓል። የማህበሩ ተወካይ አቶ ደስታ ማሞ የህልውና ዘመቻው በፍጥነትና በውጤት እንዲጠናቀቅ እስከ ግማሽ ሚሊዮን ብር የሚገመት ድጋፍ ግንባር ላይ በማድረስ ለሰራዊቱ ደጀንነታችን ገልጸናል ብለዋል።
እያንዳንዳችን ክተት በሚለው አዋጅ መሰረት የአማራ ልዩ ኃይል፣ የአማራ ሚኒሻ፣ ፋኖ እነሱን ትንሽ የምትሆን ይችን አንደኛ first aid kit ለእያንዳንዱ 50 50 ሰው የሚያክም first aid kit ወደ 32 አምጥተናል። Stretcher ቁስለኛ ማመላለሻ 5 stretcher አምጥተናል። የዝናብ ልብስ ደግሞ ወደ 400 አምጥተናል። ሌላ ተጨማሪ ደግሞ ብስኩት ደግሞ ለምግብ የሚሆን ወደ 200 ካርቶን አምጥተናል።
ሌላኛው የማህበሩ አባል አቶ ብርሃኔ አለማየሁ ድጋፉን ከአዲስ አበባ ግንባር ድረስ ከማምጣት ባለፈ ከህዝባዊ ሰራዊቱ ጋር ተቀላቅለው የሽብር ቡድኑን በማጥፋት የድርሻቸውን እንደሚወጡ ተናግረዋል።
የመጣሁት ለጀግናው መከላከያ ሰራዊታችን፣ ለጀግናው ለአማራ ልዩ ኃይል፣ ለጀግኖች፣ ለወንዶች፣ ለፋኖች ይህንን ይመጥናቸዋል ይሆንላቸዋል ብለን ሳይሆን ከጎናቸው ሆነን እነሱ ግንባራቸውን ለጥይት ሰጠው አገራቸውን ሊያስከብሩ ይህንን የመጣብንን ወራሪ ኃይል ለመቅበር እስከ መጨረሻው ድረስ ለማጥፋት የሚያደርጉትን ተጋድሎ ድጋፍ ለመስጠት ካሁን በኋላ እኔ ግን አልመለስም። በየጓዳ ተቀምጦ ነገ ዘምታለሁ ከነገ ወዲያ ዘምታለሁ የሚል በሙሉ ና፣ ይህ እሳት ትንታግ የሆነ ህዝብ ጋር ተቀላቀል፣ ህይወት ይኑርህ። ዝም ብለን ወሬ አይደለም። እኔ ድርጅቴን ዘግቼ ነው የመጣሁት። ከፋኖ ጎን ቆማለሁ፣ ከሰራዊቱ ጎን ቆማለሁ።
አቶ አምባቸው አያሌው የህዝባዊ ሰራዊቱ የሎጂስቲክስ ድጋፍ ተረካቢ ናቸው። በአሁኑ ወቅት የተለያዩ ድርጅቶችና ማህበረሰቡ እያደረገ ያለው ድጋፍ የሚያስደንቅ ሲሆን ሰራዊቱ የህዝቡን ደጀንነት መሰረት አድርጎ በድል የታጀበ ትግል እያደረገ ነው ብለዋል።
ነጋዴው ከተለያየ ቦታ ከጎንደርም ከባህር ዳርም ከደብረ ታቦርም ስንቅ ይዘው እየመጡ ነው ወደዚህ ለፋኖ፣ ለመከላከያ፣ ለልዩ ኃይላችን። ስለዚህ እዛኛው መስዋዕትነት ለሚከፍለው እዚህ ከመጣ በኋላ አስፈላጊውን ነገር የሎጂስቲክ እያሟላን ልክ ተመልሰው ሲመጡ አስፈላጊውን ነገር ሁሉ እያሟላን እየሰጠን ያለ ነው።
የክብር ኢትዮጵያ የአማራ ተወላጆች ማህበር በአዲስ አበባ ለህልውና ዘመቻው የሚያደርጉትን ድጋፍ እንደሚቀጥሉም ተናግረዋል።